ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾችም፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም በሳውዲ አረቢያ በእስር ቤት ውስጥ ስለሚገኙ ዜጎቻችን የጅዳ ኤምባሲ መግለጫ አውጥቷል። ነገሮችን እየጨረስን ነው፣ በቅርብ ቀን ኢትዮጵያን ወደ ሀገራቸው ይመለሳሉ ብሏል። በትዕግስትም ተጠባበቁኝ ብሏል። ምንድን ነው በትዕግስት ተጠባበቁኝ ያለው? መቼ ይመለሳሉ የሚለውን ኤምባሲ ያወጣውን መረጃ በዝርዝር አጋራችኋለሁኝ። ማንነታቸው አልታወቀም በተባሉ ሰዎች በተፈጸመ ጥቃት በርካታ ወጣቶች መገደላቸው ተሰማም። በመተሐራ በተፈጸመው ጥቃትም በርካታ መረጃዎች ወጥተዋል። ግማሹ ዘርን ተኮር ያደረገ ግድያ ነው የተደረገው፣ የሞቱትም አማራዎች ናቸው የሚሉ መረጃዎችም ወጥተዋል። የከተማው አስተዳደር ደግሞ አይ ውሸት ነው፣ ማንነትን መሰረት ያደረገ ግድያ አይደለም የተከሰተውም ብሏል። በጉዳዩ ላይ የአካባቢው ማህበረሰብ ነዋሪም እማኝነቱን ሰጥቷል። መረጃውን በዝርዝር የማጋራችሁም ይሆናል። ፍርድ ቤቱ የደምቢ ዶሎ ዩኒቨርሲቲ ተማሪዎችን አግተዋል ተብለው የተከሰሱ ሶስት ተከሳሾችን በነፃ እንዲሰናበቱ ብይን መስጠቱ ተሰምቷል። በዚህም በርካቶች ምሽቱን ሲቃወሙ አምሽተዋል። በጉዳዩ ላይ አጭር መረጃ አካፍላችኋለሁኝ። በቤኒሻንጉል ጉሙዝ ክልል መተከል ዞን የተፈጸመውን ሰውን አቃጥሎ የመግደል ድርጊት የሚመረምር የወንጀል ምርመራ ቡድን ተቋቁሞ ወደ አካባቢው ማቅናቱም ተሰምቷል። ይህ ቡድን ምን ሊያደርግ ነው የሄደው? ምንስ ሁኔታ ተዋቀረ? የሚለውንም የማካፍላችሁም ይሆናል። መንግስት ኢትዮ ቴሌኮም በከፊል ወደ ግል የማዞር ሂደት እንዲራዘም መወሰኑም ተሰምቷል። በጉዳዩ ላይም ዝርዝር አለኝ። በዩኒቨርሲቲ መግቢያ ነጥብ ላይ ምንም አይነት ማሻሻያ እንደማይደረግ ተገለጸም። ለምንድን ነው ማሻሻያ የማይደረገው? አብረን እንመለከተዋለን። ዓለም በጭንቀት እያየው ያለው የዩክሬንና ራሽያ ግጭት እንደቀጠለ ነው። በዩክሬን ስላሉ ኢትዮጵያንም መልካም ዜና ተሰምቷል። አካፍላችኋለሁኝ። ዩናይትድ ስቴትስ የአፍሪካ ሀገራት በዩክሬን ጦርነት ገለልተኛ መሆን የለባቸውም ስትል ወቀሰች። ዩክሬናውያን መንግስታቸው የኖቤል ሽልማት ይሸለምልን ሲሉ ቅሬታ ማቅረባቸው ተሰማም። ስዊዝ ባንክ በባንኩ ውስጥ የሩሲያ ዜጎች ስንት ብር እንዳላቸው መረጃ ወጣም። ከሩሲያ የተተኮሰው መሳሪያ አንድ የዩክሬን ከተማን ማጋየቱ ተሰማም። በዚህ መረጃ ሰዓት የጠቀስኩላችሁና ሌሎች ያልጠቀስኩላችሁ መረጃዎችም ተካተዋል። ለቻናል አዲስ የሆናችሁ እንኳን ደህና መጣችሁ። ቻናል subscribe፣ like፣ share ና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። የጅዳ ኤምባሲ እስረኞችን በተመለከተ እንዲህ ብሏል። ለተከበራችሁ የጅዳና አካባቢው ነዋሪዎች ዜጎቻችን በሙሉ፣ በጅዳ የማቆያ ማዕከላት የሚገኙ ዜጎቻችንን ወደ አገር ቤት የሚመለሱበት ሁኔታ እንዲታይላቸው ጥያቄ ሲቀርብ መቆየቱ ይታወሳል። በመንግስታችን ከፍተኛ ባለስልጣናት የሚመራ የልዑካን ቡድን ከሳውዲ ወገን ጋር ዜጎች የሚመለሱበትን ሁኔታ በማስመልከት ምክክርም አድርጓል። ዜጎቻችን የማስመለሱ ሂደት ቀልጣፋና ምቹ ለማድረግ ሲባል በክቡር የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስተር የበላይ ጠባቂነት የሚመራና የክልል ርዕሰ መስተዳደሮች፣ የሚኒስቴር መስሪያ ቤቶች፣ ተቋማት አመራር አባል የሆኑበት ብሔራዊ ኮሚቴ ተቋቁሞ ምክክር ሲያደርግና የድርጊት መርሃ ግብር ሲያወጣም ቆይቷል። ከዚህ በተጨማሪም የሪያድ ኤምባሲ፣ የጅዳ ቆንስላ ጽሕፈት ቤት የዜግነት ግዴታቸውን ለመወጣት በበጎ ፈቃደኝነት ቀን ከሌት በማገልገል የሚገኘው የኢትዮጵያ ዓለም አቀፍ ትምህርት ቤት ተማሪዎችና መምህራን በማስተባበር ወደ 50 ሺህ የሚጠጉ ዜጎችን መረጃ የመመዝገብና ማጣራት፣ ማደራጀትና ለበረራ ዝግጁ የማድረግ የቅድመ ዝግጅት ስራን እያጋመሱት ይገኛሉ። ስለሆነም የዜጎቻችን እንባ የሚታበስበትና ወደ ሀገራቸው የሚገቡበት የቁርጥ ቀን በጣም እየቀረበ መሆኑን እየጠቆምን ቅድመ ዝግጅት እስኪጠናቀቅ ድረስ በትዕግስት እንድትጠብቁን በታላቅ አክብሮት እንጠይቃለንም ብሏል የጅዳ ኤምባሲም። ማንነታቸው አልታወቀም በተባለ ሰዎች በተፈጸመ ጥቃት ወጣቶች ተገደሉም። በትናንትናው ዕለት በመተሐራ ከተማ አስተዳደር ፈንታሌ ወረዳ አልጌ ቀበሌ በመዝናኛ ቦታ ላይ የነበሩ ወጣቶች ማንነታቸው ባልታወቀ ታጣቂዎች ጥቃት እንደደረሰባቸውም ተገልጿል። በትናንትናው ዕለት በነበረው ጥቃትም 10 የሚጠጉ ወጣቶች ፑል እየተጫወቱ ሳለ በታጣቂዎች ተገድለዋልም ነው የተባለው። ከ11 በላይ የሚሆኑ ወጣቶችም ቆስለዋል ሲሉ ነዋሪዎችም አስታውቀዋል። ጉዳዩን በተመለከተ የመተሐራ ከተማ አስተዳደር የፈንታሌ ወረዳ አስተዳደር የሆኑት አቶ ፍሬዘር አበራ ለኢትዮ ኤፍኤም ራዲዮ ጣቢያ በሰጡት ቃልም በተባለው ቀበሌ እስካሁን ማን እንደሆነ በውል ያልታወቁ ታጣቂዎች ተኩስ ከፍተው አምስት ወጣቶች ሕይወታቸውን እንደቀጠፉ፣ እንዲሁም ሌሎች አምስት ወጣቶች ጉዳት ደርሶባቸው መተሐራ ሆስፒታል ሕክምና እየተደረገላቸው እንደሚገኝም ተናግረዋል። እሳቸው ይህን ይበሉ እንጂ የአካባቢው ማህበረሰብ ግን 10 ወጣቶች መሞታቸውንም ተናግረዋል። በመተሐራ ፈንታሌ ወረዳ አልጌ ተብሎ በሚጠራው አካባቢ ከዚህ በፊትም እንዲሁ ተመሳሳይ ጥቃት ተከስቶ እንደነበር ዋና አስተዳዳሪው አንስተዋል። አሁን የተከሰተው ጥቃት ከብሔር ጋር ምንም አይነት ግንኙነት የለውም ብለዋል። ጥቃቱ የተፈጸመበት አካባቢ የኦሮሚያ ፖሊስና የክልሉ ልዩ ኃይል በጥቃቱ የተሳተፉትን አካላት እያደኑ ይገኛሉ ሲሉ አቶ ፍሬዘርም አስረድተዋል። በዚህ መረጃ ዙሪያ አሚማ ከአካባቢው ማህበረሰብ አገኘሁት ያለውን መረጃ በዚህ መልኩ አጋርቶናል። በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ አልጌ ቀበሌ መጋቢት 8 2014 ከምሽቱ 2 ሰዓት ጀምሮ በአማራዎች ላይ ማንነትን ተኮር ጥቃት እንደተፈጸመም ገልጿል። አንድ ካራምቡላ ቤት ብቻ የነበሩ ሰባት ወጣቶች በጥይት ተደብድበው ከመገደል አልፈውም ቤት ለቤት በመዞር ማንነትን ተኮር ግድያ መፈጸማቸውንም የአካባቢው ነዋሪዎች ነግረውኛልም ብሏል። አሚማም መጋቢት 8 2014 ከምሽቱ 2 ሰዓት የጀመረው ጥይት ይህ ዜና እስከተጠናከረበት ድረስ እንዳልቆመና የደረሰ አንድም የጸጥታ አካል አለመኖሩን ተደብቀው የተረፉ ነዋሪዎች ለአሚማ ነግረውኛልም ብሏል። ታቅዶበት ተፈጽሟል በተባለው ጥቃት ለጊዜው የደረሰንን መረጃ ብንመለከት ከተገደሉ ስምንት ሰዎች መካከል ስድስቱ አማራዎች ሲሆኑ ሁለቱ የወላይታ ተወላጆች እንደሆኑም አይን ምስክሮች አውቀናልን ብሏል አሚማም። ከስድስት በላይ አማራዎች የቆሰሉ ስለመሆኑና ወደ ሕክምና ለማድረስና የተገደሉትን አስክሬን ለማንሳት ከተደወለላቸው የጸጥታ አካላት መካከል አንዱም እንኳን ለመድረስ አለመቻሉን ለማወቅም ተችሏልም ነው ያለው አሚማ። የፌዴራል ፖሊስ የመረጃ ክፍል ነገ ደውሉ የሚል አሳዛኝና አሳፋሪ ምላሽም ሰጥቶናል ስልክ ብንደውልም ብሏል አሚማ በዘገባውም። በሌላ መረጃም በቤኒሻንጉል ጉሙዝ ክልል መተከል ዞን የተፈጸመውን ሰውን አቃጥሎ የመግደል ድርጊት የሚመረምር የወንጀል ምርመራ ቡድን ወደ አካባቢው መተከል ዞን ረቡዕ ዕለት መሰማራቱም ተሰምቷል። ይህ ቡድን አምስት አባላት ያሉት ሲሆንም ከፍትህ ሚኒስቴርና ፌዴራል ፖሊስ በተውጣጡ መርማሪዎች የተዋቀረ ነውም ተብሏል። በዚህ የምርመራ ቡድን ውስጥም ከፍትህ ሚኒስቴር የጠቅላይ አቃቢ ሕግ ዘርፍ ሶስት ባለሙያዎች መካተታቸውንም ሚኒስተሩ አስታውቋል። ቀሪ ሁለት አባላት ከፌዴራል ፖሊስ የወንጀል ምርመራ ቢሮ የተወከሉ ናቸውም ተብሏል። የወንጀል ምርመራ በሁለቱ የፌዴራል ተቋማት የሚከናወን መሆኑንና የመተከል ዞን ኮማንድ ፖስት የአጋዥነት ሚና እንደሚኖረው ኢትዮጵያን ኢንሳይደር የፌዴራል ፖሊስ ወንጀል ምርመራ ቢሮን ዋቢ አድርጎም ዘግቧል። በመተከል ዞን ጉባ ወረዳ አይሴድ ቀበሌ ከ2 ሳምንት በፊት በተፈጸመው በሕይወት ያለን ሰው አቃጥሎ የመግደል ድርጊትም በመንግስት የጸጥታ አካላት ተሳትፎ ጭምር መከናወኑን የኢትዮጵያ ሰብአዊ መብት ኮሚሽን ኢሰማኮ ባለፈው እሁድ አስታውቆ እንደነበርም አይዘነጋም። መንግስት ማንነታቸው ምንም ይሁን ምን ድርጊቱን የፈጸሙ አካላት አጣርቶ ሕጋዊ እርምጃ እንደሚወስድ ቃል ገብቶ እንደነበርም ይታወሳል። ፍርድ ቤቱ የደምቢ ዶሎ ዩኒቨርሲቲ ተማሪዎችን አግተዋል ተብሎ የተከሰሱ ሶስት ተከሳሾችን በነፃ እንዲሰናበቱ ብይን መስጠቱ ተሰማም። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ ጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት በአማራ ክልል የደምቢ ዶሎ ዩኒቨርሲቲ ተማሪዎችን አግተዋል ተብለው የተከሰሱ ሶስት ተከሳሾች በነፃ እንዲሰናበቱ ብይን ሰጥቷልም። ቀሪዎቹ አንደኛ ተከሳሽ ከሊፍ አብዱራህማን እና ዮሴፍ ጃርታን ጨምሮ አምስት ተከሳሾች ደግሞ በተከሰሱበት የወንጀል ህግ አንቀጽ እንዲከላከሉ ብይንም ሰጥቷልም ነው የተባለው። ከሳሽ አቃቢ ህግ ባቀረበባቸው ክስ ላይም ተከሳሾቹ የኦነግ ሸኔ የፖለቲካ ርዕዮተ ዓለም ዓላማን ለማራመድ፣ ህብረተሰቡን ለማሸበርና መንግስትን ለማስገደድ በማሰብ የደምቢ ዶሎ ዩኒቨርሲቲ ተማሪዎችን ለማገት ከኦነግ ሸኔ አመራሮችና ከአባላት ጋር ከህዳር 22 ቀን 2012 ጀምሮ ስምምነት መፈጸማቸውንም አመላክቷል። ይሁንና ዛሬ ፍርድ ቤቱ በወሰነው ውሳኔ ላይ በርካቶች ቅሬታቸውን እያሰሙ ነው ያሉትም። በሌላ አጭር ዜናም መንግስት ኢትዮ ቴሌኮም በከፊል ወደ ግል የማዘዋወር ሂደት እንዲራዘም መወሰኑን የገንዘብ ሚኒስቴር አስታወቀም። የኢፌዴሪ መንግስት ባካሄደው የአገር ውስጥ ኢኮኖሚ ማሻሻያ መርሃ ግብር የመንግስት የልማት ድርጅት ወደ ግል ለማዞር የሚያስችል ማዕቀፎችን ማውጣቱ የሚታወስም ነው። ይህም የግሉ ዘርፍ በኢትዮጵያ ኢኮኖሚ ውስጥ ያለውን ሚና ለማስፋፋት፣ የመንግስት የልማት ድርጅቶችን ውጤታማነት ለማሻሻል፣ ተወዳዳሪነታቸውን ለማጎልበት፣ የካፒታል ተደራሽነታቸውን ለማሳደግና የአገልግሎት ጥራትና ተደራሽነትን ለማሳደግ ያለመ መሆኑም ተገልጿል። በዚህም ፕሮግራም መሰረት የኢትዮ ቴሌኮም 40% ድርሻ በመሸጥ ከፊል ወደ ግል ለማዘዋወር ሀሳብ አቅርቦ ነበርም።
ይህ ሀሳብም ለጊዜው መዛወሩም ተሰምቷል። በዩኒቨርሲቲ መግቢያ ነጥብ ላይ ምንም አይነት ማሻሻያ እንደማይደረግ ተገለጸም። የትምህርት ሚኒስቴር ሚኒስትር ዴኤታ ሳሙኤል ክፍሌ በሰጡት ማብራሪያም የጸጥታ ችግር አጋጥሞ በነበረባቸው አካባቢዎች የተገኘው ውጤት ከሌላው ጊዜ የተለየ አለመሆኑንም ተናግረዋል። ዘንድሮ በ43ቱ የመንግስት ዩኒቨርሲቲ ከ187 ሺህ በላይ ተማሪዎች ይገባሉ ብለዋል። የሀገር አቀፍ ትምህርት ምዘናና ፈተናዎች ኤጀንሲ ምክትል ዋና ዳይሬክተር ተፈራ ፈይሳ በበኩላቸው በእርምት ወቅት የነበሩ ስህተቶችን በወቅቱ አስተካክለናል፣ የሚሻሻል ነገር የለም ብለዋል። ነገር ግን ሚኒስተር ዴኤታው እንዲህ ይበል እንጂ በአማራ አካባቢ ያሉ ተማሪዎች ተለይተው ሆነ ተብሎ የእርምት ስህተት በሚል በርካቶችን እንደጣሉም ተማሪዎቹ በተደጋጋሚ እየገለጹና እየወቀሱ ነው ያለው። ይህም ሆን ተብሎ የተሰራ ሴራ የአማራን ሕዝብ እንደ ሕዝብ ለማዳከም ሆነ ተብሎ የተፈጸመ እንደሆነ በርካቶችም እየተናገሩ ነው ያለው። ይህን ተከትሎም በቅርቡ ይፋ የተደረገው የ12ኛ ክፍል የፈተና ውጤት በተቋም ደረጃ ስርቆት የተፈጸመበት መሆኑንና አለመሆኑ እስከሚጣራ ድረስ እንዲታገድ ባልደራስ ለእውነተኛ ፓርቲም ጠይቋል። 2013 ዓ.ም የትምህርት ዘመን የ12ኛ ክፍል ብሔራዊ ፈተና ውጤትና መቋረጫ ነጥብ በቅርብ ይፋ መደረጉ ይታወሳል። ይህን ተከትሎም በሀገሪቱ የተለያዩ አካባቢዎች በርካታ ቅሬታዎች እየተሰሙ ይገኛሉ። በዚህም ጉዳይ በዛሬው ዕለት ለእኛ ቴሌቪዥን ጋዜጣዊ መግለጫ የላከው ባልደራስ ለእውነተኛ ዲሞክራሲ ፓርቲም የዘንድሮ የፈተና ውጤት በተቋም ደረጃ ስርቆት የተፈጸመበት መሆኑንና አለመሆኑን በፖሊስ ምርመራ ተደርጎበት እስከሚጣራ ድረስ እንዲታገድም ጠይቋል። የዓለም ሕዝብ ሀሳብ ወደሆነው የዩክሬንና ራሽያ ግጭት ስናልፍ ደግሞ በዩክሬን ስላለው ኢትዮጵያን መልካም ዜናም ተሰምቷል። ዩክሬን ውስጥ ባለ አንድ ካምፕ ለበርካታ ወራት ተይዘው የቆዩ ኢትዮጵያን ዛሬ ነጻ ሆነው ማምሻውን ወደ ሌሎች ሀገራት ጉዞ መጀመራቸውም ተሰምቷል። ይህ በእንዲህ እንዳለም አሜሪካ የአፍሪካ ሀገራት በዩክሬን ጦርነት ገለልተኛ መሆን የለባቸውም ስትል ወቀሰች። በመንግስታቱ ድርጅት የዩናይትድ ስቴትስ አምባሳደር ሊንዳ ቶማስ ግሪንፊልድ የአፍሪካ ሀገራት በጦርነት ላይ ተሳትፏቸውን እንዲያሳዩ ለመጠቆምም ሞክረዋል። ቀደም ሲል በነበረው በሩሲያ ላይ ጫና የመፍጠር ድምፅ አሰጣጥ ሂደት ላይ አፍሪካውያን ችላ ማለታቸውን በዋቢነትም አምባሳደሩ አንስተዋል። 17 ሀገራት ድምፀ ተአቅቦ፣ 8 ሀገራት ከናካቴው ድምፅ ያልሰጡበት አጋጣሚ ተጠቃሽ ነበርም ነው ያሉት። በሩሲያና በዩክሬን መካከል ያለው ጦርነት በምዕራባውያንና በሩሲያ መካከል የተፈጠረ የቀዝቃዛው ጦርነት እሰጥ አገባ አለያም ውድድር አይደለምም ብለዋል። ይህ በእንዲህ እንዳለም የአውሮፓ ፖለቲከኞች ዩክሬናውያንና ፕሬዚዳንታቸው ለኖቤል የሰላም ሽልማት እንዲታጩ ጥሪ አቀረቡም። 36 የአውሮፓ ፖለቲከኞች የፈረሙበት ይፋዊ ደብዳቤም ለኖቤል የሽልማት ድርጅት የኖርዌይ ኮሚቴ ተጽፏልም ነው የተባለው። ፖለቲከኞቹ በዋናነት ከኔዘርላንድ፣ ከብሪታንያ፣ ጀርመን፣ ስዊድን፣ ኢስቶኒያ፣ ሮማኒያ፣ ቡልጋሪያ እና ስሎቫኪያ የተውጣጡ ሲሆንም በደብዳቤያቸውም የኖቤል ሕግ ተጥሶም ቢሆን ዩክሬናውያንንና ፕሬዚዳንታቸውን ቮልደሚር ዘለንስኪ እጩ አድርጎ ይመዝግብ ሲሉ ነው የጠየቁትም ተብሏል። ስዊዝ ባንክ የሩሲያ ደንበኞቹ ምን ያህል ተቀማጭ ገንዘብ እንዳላቸው ይፋ ማድረጉን የሩሲያ ቴሌቪዥን አርቲ አስታወቀም። የስዊዝ ባንኮች ማህበር ሩሲያውያን በባንኩ ያስቀመጡት ገንዘብ ይፋ ማድረጉንም ገልጿል። በዚህም መሰረት የሩሲያ ደንበኞች በባንኩ ከ160 እስከ 213 ቢሊዮን ዶላር ገንዘብ እንዳስቀመጡ ነው ባንኩ የተናገረውም። የዩክሬኗ ካርኪቭ ከተማ ከሩሲያ በተተኮሰ ሚሳኤል መመታቷ ታውቋል። የሚሳኤሉ ጥቃት ተከትሎም በገበያ ስፍራ ላይ ከፍተኛ መጠን ያለው የእሳት አደጋም ተከስቷልም የተባለው። የገበያ ስፍራው የዩክሬን ሩሲያ ጦርነት መቀስቀስን ተከትሎ ተዘግቶ ቆይቶም ነበር። ተከትሎም በሰው ላይ የደረሰ ጉዳት ስለመኖሩ እስካሁን በግልጽ አልታወቀምም።